ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ አህመድ አልሸሪፍ አዲስ አበባ በመግባት ከኢትዮጵያ አቻቸው ዶክተር ጌዲዮን ጢሞቴዎስ ጋር የሱዳን ወቅታዊ ሁኔታና ህዳሴ ግድቡን ጨምሮ በሁለትዮሽ ጉዳዮች ላይ መወያየታቸው ተገለጸ። የሱዳን ሉዓላዊ ምክር ቤት ሊቀመንበርና የጦር መሪ ጄኔራል አልቡርሃን የሚመሩት ልዑክ ቡድን ደግሞ ወደ ኤርትራ አቅንቶ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎለታል። የሱዳኑ የውጭ ጉዳይ ሚኒስትር በሱዳን እየተከሰቱ ስላሉ ሁኔታዎች ለዶክተር ጌዲዮን ማብራሪያ መስጠታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው ጽሁፍ ገልጿል። የውጭ ጉዳይ ሚኒስትሮቹ ከሱዳን ጦርነት ሸሽተው ኢትዮጵያ የገቡ ዜጎችን በሚመለከት መወያየታቸውንና ዶክተር ጌዲዮን እንደ ጎረቤት የሱዳን ወንድማማቾችን ማስተናገድ ግዴታችን ነው ማለታቸውን ጽሁፉ አስፍሯል። በሱዳን ጦርና በፈጥኖ ደራሽ ልዩ ኃይሉ መካከል የተነሳው ጦርነት ዓመት ከግማሽ ያለፈው ሲሆን ከ2.1 ሚሊዮን በላይ የሱዳን ዜጎች የተሰደዱ ሲሆን በኢትዮጵያም ወደ 40 ሺህ የሚጠጉ ዜጎች እንደተሰደዱ የተመድ የፍልሰተኞች ከፍተኛ ኮሚሽነር መረጃ ያሳያል። የኢትዮጵያ የውጭ ጉዳይ ሚኒስቴር በተጨማሪም የህዳሴ ግድቡን ጨምሮ በሁለቱ ሀገራት የጋራ ጉዳዮች ላይ ቀጥታ ውይይትና ቀጣይነት ያለው ክትትልና ተሳትፎ እንዲኖር መጠየቃቸው በጽሁፉ ተገልጿል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱልፈታህ አልቡርሃን ደግሞ ዛሬ ረፋድ ለስራ ጉብኝት አስመራ መግባታቸውን የኤርትራ የመረጃ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባወጡ ጽሁፍና ምስል አሳውቀዋል። ከጄኔራል አልቡርሃን ጋር የሱዳን የባህልና መረጃ ሚኒስቴር አሊ አሌስር፣ የሱዳን አጠቃላይ የደህንነት አገልግሎት ዳይሬክተር ጄኔራል ሌተናንት ጄኔራል አህመድ ኢብራሂም ሞፋዳል እና ሌሎች ከፍተኛ አመራሮች አብረው እንደተጓዙ የመረጃ ሚኒስትሩ መግለጫ ያሳያል። ሁለቱ ሀገራት በሱዳን ወቅታዊ ሁኔታና የጋራ ጉዳይ በሆኑ ቀጠናዊና ጂኦፖለቲካዊ ሁኔታዎች ላይ እንደሚመክሩም ተነግሯል። ሶማሊያ በከፊል ራስ ገዝ በሆነችው ጁባላንድ የተካሄደውንና እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ስልጣን ላይ የነበሩት አህመድ ሼክ ማህመድ ወይም አህመድ ማዶቤ በድጋሚ የተመረጡበትን ምርጫ እንደማትቀበለው አስታወቀች። ፕሬዚዳንት ማዶቤ በፓርላማ ካሉት 75 ተወካዮች የ55ቱን ድምጽ በማሸነፍ ሁለት ተፎካካሪዎቻቸውን ረትተው ምርጫውን አሸንፈዋል። ምርጫው የተካሄደው ጁባላንድ ህገ መንግስቱን በማሻሻል በፕሬዝዳንቶች የስልጣን ዘመን ላይ የሚጣለውን ገደብ ካነሳች በኋላ ነው። በሶማሊያ የሚገኘው ማዕከላዊ መንግስት ደግሞ ምርጫው እንደ አውሮፓውያን አቆጣጠር በ2025 እንዲካሄድ ምክረ ሀሳብ አቅርቦ ነበር። የሶማሊያ ካቢኔ ትላንት በጁባላንድ ምርጫ ጉዳይ ላይ ተሰብስቦ እንደማይቀበለው መግለጫ አውጥቷል። ካቢኔው ውጤቱ እንዲሰረዝ የህግ ሂደት እንዲጀመር አቅጣጫ መስጠቱንም መግለጫውን ያነበቡት የመንግስት ቃል አቀባይ እንዲሁም የሶማሊያ ጠቅላይ ሚኒስትር የኮሚኒኬሽን ጽሕፈት ቤት ዳይሬክተርና የጠቅላይ ሚኒስትሩ ህዝብ ግንኙነት የሆኑት ፋርሃን ጂማሌ አሳውቀዋል። ሶማሊያ በኢቀጥተኛ መንገድ በጎሳ ውክልና በኩል ታደርገው የነበረው ምርጫ በአንድ ሰው አንድ ድምጽ ቀጥተኛ ውክልና ለመተካት የወሰነች ሲሆን የጁባላንድ ምርጫ የስራ ሲዘረጋ እንዲካሄድ ፍላጎት ነበራት። ፕሬዝዳንት ማዶቤ ግን የሶማሊያ ፌዴራል መንግስት ፕሬዝዳንት ሀሰን ሼክ ማህሙድ ግጭት ለመቀስቀስ እየሞከሩ ነው ብለዋል። ታሪክን ወደ ኋላ ማጠንጠን የለባቸውም ሲሉም ካሸነፉ በኋላ ባደረጉት ንግግር አክለዋል። የህዝብ ተወካዮች ምክር ቤት ለ2017 ዓ.ም የቀረበውን የ582 ቢሊዮን ብር ተጨማሪ በጀትና የወጪ አሸፋፈን ማስተካከያን በአብላጫ ድምፅ አጸደቀ። ምክር ቤቱ ዛሬ ጠዋት ባካሄደው መደበኛ ስብሰባ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለፌዴራል መንግስት ስራ ማስፈጸሚያ የቀረበውን የተጨማሪ በጀት ዝርዝር ለምክር ቤቱ ያቀረቡ ሲሆን የገንዘብ ሚኒስትሩ አህመድ ሽዴ ደግሞ ከአባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። በዚህም መሰረት የተጨማሪ በጀቱ 185 ቢሊዮን ብር ለውጭና ሀገር ውስጥ ዕዳ ክፍያ፣ 208 ቢሊዮኑ ለማህበራዊ ድጎማ፣ 60 ቢሊዮኑ ለማህበራዊ ሴፍቲኔት ማስፋፊያ፣ 10 ቢሊዮን ለካፒታል ፕሮጀክቶች ማስተካከያ እንዲሁም 119 ቢሊዮን ብር የወጪ አሸፋፈን ማስተካከያ ለማድረግ የሚውል መሆኑን የመንግስት ተጠሪ ሚኒስትሩ ገልጸዋል። ይህን ወጪ ከሀገር ውስጥ ከሚገኝ 281.5 ቢሊዮን ብር ግብር፣ ከውጭ ሀገር በእርዳታ ከሚገኝ 123 ቢሊዮን ብር የበጀት ድጋፍ እንዲሁም ከውጭ ሀገር በብድር ከሚገኝ 177.5 ቢሊዮን ብር የበጀት ድጋፍ እንደሚሸፈንም ዶክተር ተስፋዬ ተናግረዋል። የምክር ቤቱ አባላት በበኩላቸው የቀረበው ተጨማሪ በጀት በጣም የተጋነነና ለተያዘው በጀት ዓመት ጸድቆ በስራ ላይ እየዋለ ካለው 971.2 ቢሊዮን ብር በጀት ግማሽ በላይ መሆኑን ገልጸው የኑሮ ውድነቱን እንዳያባብስ ያላቸውን ስጋት ገልጸዋል። እንዲሁም ከሀገር ውስጥ ገቢ ለመሰብሰብ የታሰበው ገቢ የኑሮ ጫናን አያመጣም ወይ የሚልና ለካፒታል ወጪ የሚያዘው በጀት ማነስ ላይ ጥያቄዎች ቀርበዋል። የገንዘብ ሚኒስትሩ በሰጡት ምላሽ የቀረበው ተጨማሪ በጀት 120 ሚሊዮን ሕዝብ እንዳላት ሀገር እንዲሁም የግብር ገቢ ከሀገር ውስጥ ምርት አንጻር ያለው ድርሻ ሲታይ የሚያንስ መሆኑን ገልጸው በቀጣይ ዓመት በጀቱ ከዚህም ከፍ ያለ ሊሆን እንደሚችል ፍንጭ ሰጥተዋል። እንዲሁም መንግስት ከጀመረው አጠቃላይ የኢኮኖሚ ማሻሻያ አንጻር በርካታ የውጭ ብድርና ድጋፎች እየተገኙ መሆኑን እንዲሁም የሀገር ውስጥ ገቢን ለማሳደግ እየተሰራ መሆኑን ገልጸው በጀቱ የተጋነነ አለመሆኑን ጠቁመዋል። በተጨማሪም የግብር ከፋዩ ላይ ምንም ጫና እንደማያስከትል፣ በቅርቡ የተሻሻሉትን የኤክሳይዝ እንዲሁም ተጨማሪ እሴት ግብር አዋጆች መነሻ በማድረግ የሚገኘው ገቢ በአግባቡ ተሰልቶ የቀረበ ነው ሲሉ አብራርተዋል። የኑሮ ውድነትን እንዳያባብስ የቀረበውን ጥያቄ ተከትሎ መንግስት በቂ ባይሆንም ዝቅተኛ ገቢ ላላቸው ሰዎች የደሞዝ ጭማሪ ማድረጉን እንዲሁም እንደ ነዳጅ፣ የምግብ ዘይት፣ ማዳበሪያና መድኃኒት ላይ የሚደረገውን ድጎማ ስለሚቀጥል ለመቆጣጠር እንደማያስቸግር ተናግረዋል። ምክር ቤቱ የቀረበውን የተጨማሪ በጀት አዋጅ በ3 ተቃውሞና በ5 ድምፀ ታቅቦ በአብላጫ ድምፅ አጽድቋል። በዚህም መሰረት የ2017 በጀት ከ1.5 ትሪሊየን ብር የሚያልፍ ይሆናል። የውሃና ኢነርጂ ሚኒስቴር በ387 ሚሊዮን ብር ወጪ በሲዳማ ክልል ሐዋሳ ዙሪያ የንጹህ መጠጥ ውሃ ፕሮጀክት ለመገንባት ጃርሶ ውሃ ስራዎች ኮንስትራክሽን ከተባለ ስራ ተቋራጭ ጋር ስምምነት ተፈራረመ። ስምምነቱን ትላንት የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞና የጃርሶ ውሃ ስራዎች ኮንስትራክሽን ስራ አስኪያጅ አማረ ማዘንጊያ ተፈራርመውታል። በሲዳማ ክልል ሐዋሳ ዙሪያ የሚገነባው የንጹህ መጠጥ ውሃ ፕሮጀክቱ ሲጠናቀቅ 28 ሺህ የሚሆኑ የአካባቢው ማህበረሰቦችን ተጠቃሚ እንደሚያደርግ ሚኒስቴሩ በፌስቡክ ገጹ ጠቁሟል። ፕሮጀክቱም በ15 ወራት ጊዜ ውስጥ እንደሚጠናቀቅ ተገልጿል። አምባሳደር አስፋው ሐዋሳ ዙሪያ ቆላማ በመሆኑ ከፍተኛ የውሃ ፍላጎት እንዳለ በመግለጽ ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ ከወሰን ማስከበር ጋር ተያይዞ ለሚነሱ ጥያቄዎች የክልሉ ውሃና ኤነርጂ ቢሮ ድጋፍ እንዲያደርግ አሳስበዋል። ሀጂ ኢብሳ የፌዴራል ምክትል ዋና ኦዲተር ሆነው ተሾሙ። ዛሬ የሕዝብ ተወካዮች ምክር ቤት የኃላፊውን ሹመት በሁለት ድምፀ ታቅቦ በአብላጫ ድምፅ አጽድቆታል። በ2008 ዓ.ም የወጣው የተቋሙ ማቋቋሚያ አዋጅ አራት ምክትል ዋና ኦዲተሮች እንደሚኖሩ ቢደነግግም እስካሁን መስሪያ ቤቱ በአንድ ምክትል ዋና ኦዲተር መቆየቱን ቃና ከተቋሙ የተረዳ ሲሆን አዲሱ ተሿሚ ሁለተኛው ምክትል ዋና ኦዲተር ይሆናሉ። እጩውም በፓርላማ ያቀረቡት የመንግስት ተጠሪ ተስፋዬ በልጅጌ አዲሱ ተሿሚ በህዝብ ግንኙነት ዳይሬክተርነት እንዲሁም በሌሎች ኃላፊነቶች ለ13 ዓመታት ያህል በገንዘብ ሚኒስቴር እንዳገለገሉ እንዲሁም ለ2 ዓመታት ገደማ የፌዴራል መንግስት ግዢ አገልግሎት ዋና ዳይሬክተር ሆኖ ማገልገላቸውን አስረድተዋል። ተሿሚው የሂሳብ አያያዝ ወይም accounting የመጀመሪያ ዲግሪና የንግድ አስተዳደር ወይም business management የድህረ ምረቃ ዲግሪ እንዳላቸው ተገልጿል።